ሰላም ሰላም ቤተሰቦች፣ ከዚህ በኋላ የ HTTP injector file expired አደረገብኝ ማለት ቀርቷል ማለት ነው። አሁን በማሳያችሁ መንገድ ወደ ቴሌግራማችሁ ገብታችሁ ፋይል ያለበትን ቴሌግራም ቻናል ትገባላችሁ። ከዛ ደግሞ expired ያደረገ ፋይል ትፈልጋላችሁ። አሁን ለምሳሌ ይሄ July 5 ነው የተለቀቀው። July 5 ማለት ትላንት ነው። ከዛ አሁን ይኸው ተመልከቱ፣ July 6 ነው አሁን። ከዛ ይሄን ፋይል እስቲ ለማስገባት ልሞክር አሁን፣ ምክንያቱም expired ስላደረገ ይኸው እንደዚህ ትነኩታላችሁ። ከዛ HTTP injector ትመርጣላችሁ። ከዛ ተመልከቱ፣ ከታች በቀይ ጽሁፍ ምን እንደሚል ታያላችሁ። Expired ሆነዋል ይላል። ከዛ ይሄን እንዴት አድርገን በቀላሉ expire date ኡን አጥፍተን እንዴት እንደምናስገባው ነው። ይሄው በቀይ ተመልከቱ፣ ከታች config expired ያለ ነው። አሁንም ላሳያችሁ እንደገና እንደዚህ ትነኩታላችሁ ፋይሉን expired ያደረገው። ከዛ ያው የፈለገ ነው። ከዛ ከታች ያው config expired ያለ ነው። Expired አድርጓል ማለት ነው። ከዛ ይሄን ደግሞ expired እንዳላደርጋ ለማድረግ ከላይ ታወርዱና ወደ setting ትገባላችሁ። Setting ከገባችሁ በኋላ ወደ ታች ትወጣላችሁ ወደ ላይ። ከዛ general management የሚለውን ትነካላችሁ። ከዛ እዚህ ጋር ደግሞ date and times የሚል ነገር አለ። ከዛ እሱን ደግሞ automatic date የሚለውን off ታደርጉታላችሁ። ቀኑን ለማስተካከል ነው። ከዛ set date የሚለውን ትነኩና አሁን July 6 ላይ ነው ያለው። እሱን July 5 ታደርጉታላችሁ። የ July 5 ፋይል ለማስገባት ስለፈለግኩ ማለት ነው። ከፈለጋችሁ የ July 4 ፋይል ለማስገባት July 4 የፈለጋችሁት መምረጥ ትችላላችሁ። አሁን July 5 አልኩት። የአሁኑ ፋይል July 5 ስለሆነ ነው። እስቲ አሁን ልሞክረው እንደገና። እስቲ July 5፣ ያው የመጀመሪያውን ፋይል ልንካ። ከዛ ነካሁት ፋይሉን። እሺ፣ እንደገና HTTP injector ትነካላችሁ። እዛ አሁን ያው እዩ ይገባል አሁን። ስለዛ ቀኑን ቀንሳችሁ expired ማድረጉን ማስረሳት ትችላላችሁ ማለት ነው። ይሄውን እየተሸወደ ነው ማለት ነው እንትኑ። ስለዛ እንደዚህ አድርጋችሁ ፋይል አውርዳችሁ መጠቀም ትችላላችሁ። አዲስ ፋይሎቹን ለማውረድ ከፈለጋችሁ እንደዚህ አድርጋችሁ መጠቀም ትችላላችሁ። አሁን በዚህ connect አድርጋችሁ አዲሱን ፋይሎች ማውረድ ትችላላችሁ ማለት ነው። መጠቀም ትችላላችሁ። አሁን እኔ ለምሳሌ ያው እንትን ያው ፋይሉ ገብቷል፣ ተመልከቱ። ስለዚህ ስለነዚህ ፋይሎች ደግሞ ለማወቅ ከፈለጋችሁ ያው በውስጥ አውሩኝ፣ በእንትን በ comment አውሩኝ። ያው free ፋይሎች ናቸው፣ ነፃ ኢንተርኔት የምንጠቀምባቸው ፋይሎች ናቸው። 2 ወር ምናምን ሆነዋል አሁን መጠቀም ከጀመርኩኝ። ብዙ ሰው እየተጠቀመ ነው። ብቻ እነሱ ከፈለጋችሁ የኔን ቴሌግራም channel comment ላይ እለቅላችኋለሁ። ያው በዚህ ጋር በዩቲዩብ ስለ ፋይሎች ማውራት ያው ፋይሉን ሊያዘጋብን ስለሚችል ቴሌግራም ቻናሌን በ comment ስር አስቀምጥላችኋለሁ። እዛ ማናገር ትችላላችሁ። እዛ join አድርጋችሁ ያው የፈለጋችሁትን ጥያቄ እንዴት አጠቃቀሙ ከፈለጋችሁ ቪዲዮ ሰርቼ እለቅላችኋለሁ ቴሌግራም ላይ። ቴሌግራም ቻናሌን join ማድረጋችሁን እንዳትረሱ። ያው comment description box ላይ እና comment section ላይ አስቀምጥላችኋለሁ። ቪዲዮን ስላያችሁ አመሰግናለሁ።